ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ የ YouTube ቻናላችን ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን አለን። እግዚአብሔር ይመስገን በጣም ደህና ነን። ዛሬ እንግዲህ ወደ እናንተ አንድ ነገር ይዤ መጥቻለሁ። ያም ነገር ምንድን ነው ካላችሁኝ፣ በህይወታችን ውስጥ፣ በምንኖረው ህይወታችን ውስጥ የሚገጥሙን ፈተናዎች ሁሉም ለትምህርት እንደሆኑ የሚያስረዱ ብዙ ውጣ ውረዶችን በዚህ ሰዓት እያሳለፍኩኝ ይገኛለሁ። ይገርማል፣ ይደንቃል፣ ሰው በሰው ይስቃል ይላል የሀገሬ ሰውና ሰዎች በጣም በትንሽዬ challenge ውስጥ ይወድቃሉ። በትንሽዬ challenge ውስጥ ድብርት ውስጥ ይገባሉ። ያልተገቡ ነገሮችን ያደርጋሉ። ብዙውን ጊዜ እኛ specially ከ20 እስከ 30 ምናምን 35 ድረስ ያለን ሰዎች ላይ በደንብ ይብሳል ይሄ ነገር። እና ቆም ብለን ስናየው የሚመጣው ነገር ሁሉ ሊያስተምረን ነው። አንድ ጓደኛዬ ምን ይላል? ለእኔ ያለው እንጀራ ይላል ቢሸጥ እንኳን በእንግድነት ተጠርቼ እበላዋለሁ የሚል ጓደኛ ነበረኝ። እና ለኛ ያለው ነገር እኛ እስከ መጨረሻው ድረስ የምንታገል፣ የምንፋለምና የመጨረሻ ጥይታችንን እስክንጠቀም ድረስ ማለት ነው የትም ነው ማይሄደው ማለት ነው። እና አንዳንድ ጊዜ የሆነ ነገር የተሳካ መስሎን ከዛም በኋላ ደስ ብሎን የተሳካ የሚመስለው ነገር fail ሲያደርግ በጣም እንደነግጣለን። ከዛ እናማርራለን ምናምን። ምናልባት ያ ነገር የኛ እንጀራ ላይሆን ይችላል። የዛ ቦታ እንጀራ፣ የዛ እንጀራ ባለቤት ገና እየመጣ ሊሆን ይችላል። ግልጽ ነው። ስለዚህ ማማረር የለብንም። የሚቀጥለው የኔ እንጀራ በሩ የት ነው ብለን ነው መፈለግ ያለብን ማለት ነው። ስለዚህ የተከበራችሁ ኢትዮጵያውያን እና ትውልደ ኢትዮጵያውያን በሙሉ፣ ይህንን አማርኛ ቋንቋ ይህን ልትሰሙ የምትችሉ በሙሉ ማለት ነው፣ በህይወታችን ውስጥ በጣም የተለያየ አቅጣጫ ያላቸው መንገዶች አሉ። በጣም ብዙ አይነት ምልክቶች አሏቸው። በጣም እጅግ በጣም ብዙ አይነት ምልክቶች ማለት ነው። እነዛን ሁሉ ምልክቶች የሚያስገባ መንገድ አለ ስለሚል ምልክቱ ዝም ብለን መግባት የለብንም። ብንገባም እንኳን የኛነቱን አረጋግጠን ከገባም በኋላ fail ቢያደርግ ማሰብ ማዘን ምናምን የለብንም። ምክንያቱም ለእናንተ ያለው እንጀራ ቢሸጥ እንኳን በእንግድነት ተጠርታችሁ ያንን እንጀራ ትበሉታላችሁ። ስለዚህ ወንድሞቼ እህቶቼ፣ በጣም በብዙ አይነት ምክንያት ህይወት up and down ሊሆን ይችላል እና የእናንተ መሶብ ላይ እስክትደርሱ ድረስ ወደዛ የሚገፋችሁ ብዙ challenge አለ። አሁን ካላችሁበት ደረጃ ወደ ከፍታው ሊገፋችሁ ሲፈልግ ያስወጣችኋል። የሆነ ነገር ሲሆን የሆነ በጣም የሚያስቁ ምክንያቶች የተነሳ ማለት ነው በቃ የሚገርም እንቅስቃሴ ይሆናል ማለት ነው። ስለዚህ ያ ሁሉ ነገር ለበጎና ለመልካም እንደሆነ ማሰብ መቻል አለባችሁ። በየትኛውም አይነት አጋጣሚ፣ በየትኛውም አይነት ውጣ ውረድ፣ በየትኛውም እግዚአብሔር ከምትችሉት በላይ አይፈትናችሁም። Believe me፣ ከምትችሉት በላይ ሊፈትን የሚችል አምላክ አይደለም እየተከተላችሁ ያላችሁት። የእናንተን ያክል ነው የሚፈትናችሁ፣ የምትችሉትን፣ አቅማችሁ የሚችለውን ያክል። ያንን ፈተና ደግሞ ስለምትችሉት ነው የተሰጣችሁ። ስለዚህ just break አድርጋችሁ መውጣት አለባችሁ። Break አድርጋችሁ መውጣት ማለፍ አለባችሁ። የእናንተ እንጀራ ይሄ አይደለም። Just ያላችሁበት level ያ አይደለም። Life ኣችሁ ያ አይደለም። መጨረሻችሁ የእናንተ አቅማችሁ የተለካበት ቦታ አሁን ያላችሁበት ስልጣን፣ አሁን ያላችሁበት ስራ፣ አሁን ያላችሁበት ሁኔታ አይደለም። እናንተን represent አያደርግም እሱ። እናንተን represent ሊያደርግ የሚችለው ነገር ወደፊት ነው ያለው። እሱ ጋር እስክትደርሱ ድረስ ብዙ በረሃዎችን፣ ብዙ አስቸጋሪ situation፣ አስቸጋሪ የአየር ጸባዮችን፣ አስቸጋሪ ውጣ ውረዶችን ልታዩ ትችላላችሁ። ያ የመንገዱ ጸባይ ነው። ሁሉም ነገር የራሱ የሆነ ጸባይ አለው። ስለዚህ ስትንቀሳቀሱ የምትንቀሳቀሱበት ሁኔታ ጸባይ ሲያገኛችሁ የተጎዳችሁ አይምሰላችሁ። ብዙ ነገር ዝብርቅርቅ ሊል ይችላል። በጣም ብዙ ነገር በቃ ይሄንን አላልፈውም፣ ይሄ ተመልሶ ሊጠገን አይችልም ብላችሁ ልታስቡ ትችላላችሁ። Brother፣ የማይጠገን ተመልሶ የማይሰራ ነገር የለም። አንተ ስታልፍ ከሱ እጅግ ውብ የሆነ እጅግ ቆንጆ የሆነ፣ እስከ ዛሬ ለምን አልመጣሁበትም፣ ለምን ጸንቼ አላገኘሁትም፣ ለምን ስኬቴ ላይ አልደረስኩም ብለህ የምትቆጭበት የሚገርም ስኬት አለ ከፊት፣ የሚገርም ስኬት ማለት ነው። አሁን ያለህበት ለአንተ ነው አዲስ። አንተ ወደፊት 20 ዓመት፣ 10 ዓመት ያለውን ያንተን ማንነት አምጥተው ቢያሳዩ ትደነግጣል። አስተሳሰብህ ተቀይሮ፣ እይታ ተቀይሮ፣ አሰራርህ ተቀይሮ፣ እንቅስቃሴ ተቀይሮ ማለት ነው። ይህ ሰውዬ እኔን ይመስላል እንጂ እኔን አይደለም ብለህ እስክትል ድረስ የምትቀየርበት ህይወት ከፊት አለ። ስለዚህ የተከበራችሁና የተወደዳችሁ የ YouTube ቻናላችን ቤተሰቦች፣ በእያንዳንዱ step ላይ እየቀረባችሁ ያላችሁት ወደ ስኬታችሁ ነው። በእያንዳንዱ እርምጃ ላይ እየሄዳችሁ ያላችሁት ወደ ትክክለኛው ወደ ታሰበላችሁ ግባችሁ ነው። ስለዚህ እግዚአብሔርን አታማሩ። ምክንያቱም እግዚአብሔር ለእናንተ መልካም ያለውን ሁሉ ሰጥቷችኋል። እግዚአብሔር ለእናንተ መልካም ብሎ ያዘጋጀውን መንገድ ሁሉ ጨርሷል። እና ምንድን ነው የሚቀረው? በጽናት መሄድ። ነገሮች ሲገፉ ችግር የለም፣ አትግፋቸው፣ አትቃወማቸው። ችግር ሲመጣ ችግር የለም፣ አትቃወም። ምክንያቱም ያ ችግር ሊገፋ የሚችለው አሁን የተመቸ ከመሰለ comfort zone ህ ነው። ምክንያቱም አሁን ያለህ ምቾት ወደፊት ካለህ ምቾት ስለሚያንስ ከዚህ ምቾት ውጣና እዛኛው የተንደላቀቀው ምቾት ላይ ግባ እያለህ ነው። ስለዚህ ካለህበት ምቾት ሊያወጣ የሚችል ደግሞ የሚያስቀይም ወይም ፈተና የሚመስል ነገር ነው እንጂ የሆነ አይነት ነገር መጥቶ እንደዚህ ምናምን እንዳትጎዳ አድርጎ አይወስድህም፣ አይወስድህም። እዛ መድረስ ያለብህ በራስህ ጉልበት፣ በራስህ አቅምና situation ኑ የሚፈጥረውን ነገር እያጣጣምከው እንድትሄድ ግድ ስለሆነ ነው። ስኬት ድረስ ስትደርስ ያንን ስኬትን እንዴት መጠቀም እንዳለብህ የምትማረው ወደ ስኬት በምትሄደው መንገድ ላይ ነው። ወዳጆቼ፣ ህይወት የምትገርም ማለት ነው፣ የምትገርም አስተማሪ ናት። ህይወት ማለት ነው፣ ማለት ምንም አይነት ቅጥር የማይገድባት፣ ምንም አይነት ወግና ስርዓት፣ ምንም አይነት የውስጥ ደንብና የውጭ ደንብ የሌላት፣ ሁሌ በ surprise የተሞላች፣ ሁሌ በአስደናቂና በገራሚ ህይወት የተሞላች፣ ሁሌ በማይደገሙ አስደናቂ ብዙ ነገሮች በሚያስተምሩ ቀናቶች የተሞላች ነች። ስለዚህ የተከበራችሁና የተወደዳችሁ የ YouTube ቻናሎች ቤተሰቦች፣ በየትኛውም አይነት ህይወት ላይ ኑሩ፣ እመኑኝ፣ የዛሬ 5 ዓመት ከጠነከራችሁና ከተጓዛችሁ፣ ወደፊት ከያዛችሁ እዚህ ቦታ ላይ አትገኙ። አለበለዚያ ልትቀመጡበት የነበረበት ስኬት ላይ ሳትደርሱ ትንሿ ሶፋ ላይ፣ ትንሿ ምቾት ላይ ተቀምጣችሁ እድሜያችሁ ያልፋል። እና ምን እናድርግ? ችግር ሲገፋ ተገፋለት። እና ምን ላድርግ? የሆነ እሾክ ነገር ሲወጋህ እንድትነሳና እንድትንቀሳቀስ ነው። Zone ህ፣ comfortable zone ህ እዛው ውጦ እንዳያስቀርህ፣ ለአንተ ብቻ የሚተርፍ ህይወት ብቻ ሳይሆን ለብዙዎች የሚተርፍ ህይወት እንዲያደርግልህ፣ ህይወትህን ሊያቀናልህ ነው የመጣልብህ ያ ችግር። ስለዚህ ሲገፋ ተገፋ፣ ከፍ ሲያደርግህ ከፍ በል፣ ተንቀሳቀስ። ስትንቀሳቀስ እመነኝ እንደ ጳውሎስ ሩጫዬን ጨርሻለሁ ሊያስብል የሚችል የሚገርም ስኬት ውስጥ ትገባለህ። ለዛሬ ያስኩላችሁ ይህን ነው። ይሄንን ቪዲዮ ለወዳጅ ዘመዶቻችሁ ሁሉ share አድርጉ። ወዳችኋለሁ፣ አከብራችኋለሁ። ኖቫ ነበርኩ። መልካም ቆይታ በያላችሁ።